ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ያለውን እግዚአብሔር ይመስገን። ሊያ ነኝ። ዛሬም ተከስቻለሁ። ከእናንተ የምጠበቀው like፣ subscribe በማድረግ ቤተሰቡ ነው። ዛሬ የመጣሁት አብርሽና ሩታ እንዲሁም ዳኒ እንዲሁም ሜሪና ጽጌ እነዚህ ያሉበት ሁኔታ አሁን ላይ ማለት ነው። እንግዲህ ፖሊስ መጥቶ ነበረ ዛሬ። አብርሽ ያው እንግዲህ ጽጌ እና አብርሽ ሊጠይቋ ሲሉ አትገቡም በማለት ሜሪና ዳኒ ከልክለዋቸዋል። በጣም ነው የሚያሽቃብጡት። በጣም ነው እንትን ዳኒና ሜሪ ማለት ነው። ለአብርሽና ለሩታ መለያየት እናንተ ናችሁ ምክንያት። የምሬ ነው የምላችሁ፣ እናንተ ናችሁ አንደኛ ምክንያት። ተንከሲስ የሆናችሁባቸው እናንተ ናችሁ፣ ሁለቱ ላይ ማለት ነው። ለአብርሽ የአብርሽ ህጋዊ ሚስቱ ናት። እናንተ በባልና በሚስት መካከል ገብታችሁ እኮ እኛንን የምንፈርድልሽ፣ እኛንን ያንቺን ህይወት የምናቅልሽ፣ እኛንን የምናስተካክልልሽ ያንቺን ህይወት እያላችኋት ነው ልጅቷን ያላችሁ። በእናንተ ምክንያት ነው ሩታ መድኃኒት ጠጥታ እዚህ ደረጃ ላይ የደረሰችው። እነሱም የመለያየት አብርሽ እኔ አብርሽን ምንም እንኳን ጥፋት ቢኖርበት አሁን ላይ ግን አብርሽ ጥፋተኛ ነው ብዬ አላስብም። መጀመሪያ አዎ ጥፋተኛ ነበረ፣ ሩታም እሷም ጥፋተኛ ነበሩ። የመጀመሪያው ጥፋተኛ የሆኑበት ምክንያት ጽጌንና ዳኒ እንዲሁም ደግሞ ሩታና አብርሽ አብረው ቪዲዮ መስራት አልነበረባቸውም። አብሮ መዝናናት፣ ዋና ቦታ አብረው መሄድ አልነበረባቸውም። ሆቴል ይዘው ለብዙ ቀናት ሲዝናኑ ነበር አብረው። የዛን ጊዜ ነበረ መግባባታቸው፣ ጓደኝነታቸው እየጠነከረው። ገብቷችኋል አይደለ? ያን ጊዜ ነው ቅርርብነታቸው በጣም። ከዛ በፊት ያሳለፉትን ነገር ታውቃላችሁ። ዳኒ ሩታን አፈቅራታለሁ፣ የልጅነት እንደዚህ ናት፣ አብረን ብዙ ነገር አሳልፈናል እያለ ብዙ ነገር ሲል ነበረ እና ሩታ አልፈልግህም እኔ የአብርሽ ብቻ ነኝ በማለት ያንን ነገር በሰላም ቋይተው ተታርቀው ነበረ። ከዛ በኋላ ነው የመታረቃቸውን እንትን ለማሳየት ወይም ደግሞ ጓደኝነታቸው አብረው እንደሚሰሩ እንዲጠነክር ጓደኝነታቸው አብረው ሆቴል ሄዶ ሲዝናኑ ነበረ። ዋና ቦታ፣ ሁሉ ነገር ቦታ አብረው ነበሩ። በዚህ መሀል ነው እንግዲህ ሌላ ነገር የተፈጠረው ማለት ነው። እንግዲህ በዚህ መሀል እናንተ አንድ ጓደኛ አብራችሁ ከተቀራረባችሁ፣ ቪዲዮ አብራችሁ ከሰራችሁ፣ ብዙ ነገራችሁ አንድ ላይ ከሆነ ጽጌም እንግዲህ ለቪዲዮ ይሁን እውነት ዳኒን ተከትላ አብርሽን ተከትላ ቡታጅራ ሄዳ እንደዚህ አብረን እንተኛ ብላ ጥያቄ ያጠየቀችው እሱ እንኳን እኔ እውነት ነው እውነት አልልም። እሱ ለቪዲዮ ብላ የቀረጠችው ነው እንጂ ጽጌ የዚህን ያህል ወደታይ ወርዳ የሰውን ባል እንደዚህ ትላለች ብዬ አላስብም። ስለዚህ አሁን የተፈጠረው ነገር ደግሞ በዛ ምክንያት ነው። አስባችሁታል? ያ ነው ምክንያቱ። ያ ምክንያት ሆኖ ግን አብርሽ እውነቱን አምኖ ይቅርታ ጠይቋታል። ሜሪ በመካከላቸው ገብታ እኔ ዘመዴ ናት እህቴ ናት በማለት ሁለቱን ሩታንና አብርሽን በማለያየት ከቤቷ አስወጥታ እሷ ቤት ይዛ ትሄዳለች ማለት ነው። እዚህ ጋር ምንድን ነው ዳኒና ሩታ ደግሞ ዳኒ ደግሞ ከአብርሽ ጋር አብራ እንድትሆን አይፈልግም። ዳኒ በጣም በጣም የሆነ በቃ እኔ ሁሉ ነገሩ ዳኒ አስጠላኝ አሁን ላይ ማለት ነው። የሚናገረው ቃላቶች ማለት በቃ ትዕቢቱ ምናምን የምሬ ነው የምላችሁ በጣም ነው የሚያስጠላው። ሜሪ ደግሞ እልም ያለች ዱርዬ፣ እኔ ቃል የለኝም የሆነ ነገር ብዬ ልሰድባት ነበረች የሆነች ነገር ማለት ነው። መንስኤዋ ደግሞ እዛ ውስጥ እውነት እውነት ለመናገር ትልቁ ሚና እነሱ እንዲለያዩ ያደረገችው ሜሪ ናት። አሁንም ቢሆን ማለት ነው። አሁንም ቢሆን ሩታ የሆነ ነገር ብትሆን የምሬ ነው እያንዳንዷን የዳኒንም የሜሪንም ዩቲዩብ ከላቸው ላይ subscribe ኦቻቸውን እያነሳችሁ የእናንተን ጀግንነት ማሳየት አለባችሁ። የማዳም ቅመሞች እንዲሁም ሞላው ዓለም ላይ ሆናችሁ የምትከታተሉ የአብርሽና የሩታ አድናቂ እንዲሁም የፍቅርና የፉአድ አድናቂ ሆናችሁ እነዚህ ሁለት ልጆች ልክ አስገብታችሁ ማሳየት አለባችሁ። መማጡ ከሆነ በትክክል መንገድ ይምጡ። የሰው ትዳር በመበጥበጥ አይደለም ዩቱብ የሚሰራው። የሰው ትዳር ሰውን በማለያየት አይደለም። ጭራሽ እኮ ሩታን ልክ እንደወለደች እንደ እናት እንኳን እንደዚህ አትሆንም እኮ የምሬ ነው የምለው። አንቺን ልጠቅሚያ ሳይሆን እሷን ልትጎዳ ነው። ምክንያቱም ሩታ አደገች፣ ህይወቷ ተቀየረ፣ መኪና አብረው ገዙ፣ እቤት real estate አብረው ገዙ። ይኸውላችሁ ሩታ በልጣት ስትገኝ የሩታን ህይወት ለመበጥበጥ።
ሜሪ በቅናት ተነሳስታ የእሷን ህይወት መበጥበጥ ነው እየፈለገችው ማለት ነው። ሩታ በጣም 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 ተሳስተሻል። በአንቺ ህይወት ውስጥ ሌላ ሰው ማስገባት አልነበረብሽም። ሜሪ ለአንቺ ልትጠቅምሽ ሳይሆን ልትጎዳሽ ነው የመጣችው። ይህን ማወቅ አለብሽ። አሁንም ቢሆን አልረፈደም። አሁንም ቢሆን ራስሽን ወደኋላ ዞር ብለሽ አስቢው። ራስሽን አሰሪው፣ በደንብ አስቢበት። ዳኒና ሜሪ አንቺን ሊጎዱ እንጂ አንቺን ሊጠቅሙ አይደለም እንደዚህ እየሆኑ ያሉት። ምክንያቱም ተቀየርሻ፣ ከኋላቸው ተነስተሽ አንቺ እነሱን በለጥሻቸው። ሜሪ ቂጧ ስታወዛውዝ የነበረው መቼ ነበረ? ገብቶሻል? አንቺ ከኋላቸው መጥተሽ ዩቲዩብ ከፈትሽ፣ አደግሽ፣ ከአብርሽ ጋር አብራችሁ ሆናችሁ ጽድት ያለ ህይወት፣ በጣም ማንም የሚቀናባችሁ ህይወት ነው ያላችሁ። ስለዚህ ሜሪ የእናንተን ህይወት ለመበጥበጥ እንጂ እናንተን ልጠቅም አይደለም የመጣችሁ። አብርሽም ሩታ ቢሆኑ አሁንም ከመካከላችሁ ዳኒንና ሜሪን አስወግዳችሁ እናንተ ሁለታችሁ አብራችሁ ተመልሳችሁ እነሱን ማናደድ ማቃጠል ከውስጣችሁ አስወግዳችሁ እነሱን ከነሱ መለየት አለባችሁ። ሁለቱ እናንተ የደረሳችሁበት ቦታ እንዳይደርሱ የእናንተን ህይወት ለሚበጠብጡ ለመበጥበጥ እንጂ እናንተ ሊጠቅሙ ስላልሆነ ከነሱ ላይ መራቅ አለባችሁ። ሩታ እግዚአብሔር ይማርሽ፣ መድኃኒት ጠጥተሻል፣ ሆስፒታል ገብተሻል፣ ወደ ቤት ተመልሰሻል። አሁን ላይ ከተሻለሽ ሰተት ብለሽ ወደ ቤትሽ ግቢ ግቢ። እኛ ነን ያልንሽ፣ ሊጠቅሙሽ አይደለም እነዚህ ልጆች አንቺን ሊጎዱሽ ነው፣ ቀንተው ነው። የምሬ ነው ምላችሁ። እስቲ የኔ ሀሳብ እንደኔ ሀሳብ እስቲ comment ላይ ምን እቺ ልጅ ምን ማድረግ ነው ያለባት በሚለው እኔ እንደኔ ወደ ቤቷ ተመለስ፣ ይቅርታ አድርጋለት፣ እሱም ይቅርታ ጠይቆት እሷም ይቅርታ ጠይቀው ሁለቱ ተስማምተው አብረው ይሁኑ ብላችሁ እስቲ የምር ሁላችሁም በላይ ካሳዩ እና ሜሪና ዳኒን ደግሞ ገደል መጨመር አለብን። ገደል subscribe ኣችሁን እያንዳንዳችሁ እየገባችሁ የሜሪንም የዳኒንም አንሱ። በእኛ እኮ ነው እንደዚህ ትቢት በጣም እንዲህ ዳኒማ በጣም እኮ ነው በጣም ነው ያፈላከው። የምሬ ነው ካለኔ ሰው የለም አልክ እኮ እዚህ ምድር ላይ። እንግዲህ ዛሬ እንደምታዩት አብርሽና ጽጌ ፖሊስ ይዘው መጥተዋል። እንግዲህ እዛ እንዲ ሜሪ ጭራሹን ትደብድብ እንዴ በየሄደችበት እኮ እኔ ነኝ ጉልበተኛ። አሁን እሷ መደብደብ አቅቶት ነው አብርሽ አይደለም፣ ግን ክብር ስላለው ነው። አብርሽ በጣም ምርጥ ልጅ ነው። ፖሊስ አመጣ። ፖሊሱንም ምን እንደመከረችው አናቅም። ሩታን ሁለቱንም ሄዶ ይዟቸው ሄዶ አራቱም ባሉበት ነበረ እሱ ማውራት የነበረበት፣ ቃለ መጠየቅ ማድረግ የነበረበት ፖሊሱ። ሲጀመር ፖሊሱ ትንሽ አጥ ሳያደርጉበት አይቀርም። የምሬ ነው የምላችሁ። መቼም የኢትዮጵያ ጉቦ አይጣል ነው። ስለዚህ ፖሊሱ ትክክል አይደለም፣ ትክክል አይደለም። አብርሽንም እንትናንም ጽጌንም ሜሪንም ዳኒንም ይዞ ሄዶ ነበረ ማናገር የነበረበት። እንዴ እንዴት አንድ ካለያየችው ሰው ጋር ሄዶ ፖሊሱ ምርመራ አድርግቶ ጥፋተኛ አንተ ነህ ይለዋል። የሶስት ጥፋት የነዳኒስ ጥፋት አይታየውም ነበር? ከአንድ ሰው ብቻ ነው ቃል መቀበል ያለበት? ሲጀመር ፖሊሱ ትክክል አይደለም፣ ትክክል አይደለም ፖሊሱ። ስለዚህ ደግሞ አሁንም ከሩታ ጋር አንድ ላይ አገናኝታቸው ሁለቱንም ነው ቃል መቀበል ያለብህ፣ ፊት ለፊት አስቀምጠሃቸው። ስለዚህ ፖሊሱ ልጁ ላይም እጅ ማንሳት አልነበረበትም። አብርሽን መቶታል። እሱ እየጠየቀ ያለ በትህትና እየጠየቀ ያለ ፖሊሱ።